ጤና ይስጥልኝ፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ቆንጂት ታየ ነኝ። በኢድ አልፈጥር በዓል ላይ የጭስ ቦምብ አፈንድቷል በሚል ተጠርጥሮ በእስር ላይ በሚገኘው የፌዴራል ፖሊስ የወንጀል መከላከል አድማ ብተና አባል ኮንስታብል አምቡላ ኡቴ ላይ ፖሊስ የጠየቀው ተጨማሪ የምርመራ ጊዜ ተፈቅዶለታል። ፀሐይ ዳምጠው ዝርዝሩን ይዛለች።
የፌዴራል ፖሊስ ወንጀል መከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴን ጉዳይ ለማየት ዛሬ ተሰይሞ የነበረው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ፖሊስ ከዚህ ቀደም በተሰጠው የጊዜ ቀጠሮ ምን እንዳከናወነ ያቀረበውን ሪፖርት አዳምጧል። ጉዳዩን የያዘው መርማሪ ፖሊስ የተጠርጣሪውን ቃል መቀበሉን፣ ለተጠርጣሪው የገንዘብ ድጋፍ መኖር አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን እንዲሁም የግል ስልኩ ላይ ምርመራ እንዲደረግ ለብሔራዊ መረጃና ደህንነት አገልግሎት ደብዳቤ ልከው ውጤት በመጠባበቅ ላይ መሆናቸውን አስረድተዋል። በተጨማሪም የስልክ ቁጥሩ በማን ስም እንደወጣ ለማጣራት ኢትዮ ቴሌኮምን በደብዳቤ መጠየቁን፣ በተጨማሪም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና አንድ የምስክር ቃል መቀበሉን ለችሎቱ አስረድቷል። ተጠርጣሪው ኮንስታብል አምቡላ ውቴ በበኩሉ ለምርመራው በተሰጠ የጊዜ ገደብ ውስጥ በመኖሪያው ከሻንጣው ጀምሮ ብርበራ መደረጉንና ምንም ነገር እንዳልተገኘበት ለፍርድ ቤቱ አስረድቷል። እናም ድንገት ያጋጠመ ነገር እንጂ ሆን ብዬ ያደረግኩት አይደለም፣ ምንም ወንጀል አልሰራሁም፣ ከታሰርኩበት ጊዜ ጀምሮ ጥያቄ የለኝም፣ አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ አቤቱታ አቅርቧል። የችሎቱ ዳኛ አሁን ስላለው ሁኔታ ባቀረቡት የማጣሪያ ጥያቄም በአሁኑ ሰዓት ከሌሎች እስረኞች ጋር መቀላቀሉን ገልጸዋል። መርማሪ ፖሊስ በበኩሉ ተጠርጣሪውን በተመለከተ እያከናወነ ላለው ምርመራ ተጨማሪ የጊዜ ቀጠሮ ጠይቆ 10 ቀን ተጨማሪ የምርመራ ጊዜ ተፈቅዶለታል። ፍርድ ቤቱ መርማሪ ፖሊስ ይፈቀድልኝ ብሎ የጊዜ ቀጠሮ የጠየቀበትን የምርመራ ውጤት ለመጠባበቅ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ከሶማሊያ ሕዝብ ወደ ግማሽ የሚጠጋው እስካሁን ከደረሱት ሁሉ የከበደ በሆነ ድርቅ እየተጎዳ በተወሰኑ አካባቢዎች ነዋሪዎች ለከባድ ረሃብ አደጋ እየተጋለጡ መሆኑን የሀገሪቱ የሰብአዊ ጉዳዮች ልዑካን አሳሰቡ። የአሜሪካ ድምፁ መሐመድ ሼክ ኑር ከሞቃዲሾ ያደረሰንን ዘገባ ደረጀ ደስታ ያቀርበዋል።
ትናንት ሰኞ በሞቃዲሾ በተደረገው ጋዜጣዊ መግለጫ የሶማሊያ ሰብአዊ ጉዳዮች ልዑካን ቡድን ሶማሊያ ውስጥ ከ6 ሚሊዮን በላይ ሰዎች እስከዛሬ ከፍተኛ በሆነው ድርቅ ተጠቅተዋል ይላሉ። አብዱራህማን አብዱሸኩር ዋርሳሜ በድርቁ እየተጎዳ ያለው ሕዝብ የሶማሊያን ሕዝብ ግማሽ ሊያክል ምንም አልቀረውም። ዋርሳሜ ድርቅ ከ84ቱ የሶማሊያ አውራጃዎች 72 ያህሉን ጎድቷል ይላሉ። ከእነዚህ ውስጥ ስድስት የሚሆኑት በከፍተኛ የምግብ እጥረት የተጠቁ በመሆናቸው ከወዲሁ ከፍተኛ ረሃብ በመሰለ ሁኔታ ውስጥ የሚገኙ ናቸው። እንዲህ ይላሉ ዋርሳሜ።
Dadkeena waxay bilaabeen inay dhintaan haddeertaan, dhimashada way bilaabeen.
ሰዎቻችን አሁን መሞት ጀምረዋል። ሞት ጀምረዋል። ረሃብ በአንዳንድ አካባቢዎች እያንዣበበ፣ ድርቅም ወደ ረሃብ እየተቀየረ ነው። በአገር ውስጥና በውጭ ያሉ ሶማሊያውያን አንዳንድ ኃላፊነቶችን በመውሰድ ሊያግዙን ይገባል።
ልዑካን ቡድኑ በረሃብ የሞቱት ሶማሌዎች ምን ያህል እንደሆኑ በቁጥር አልገለጹም። እርዳታ ለሚያስፈልጋቸው ሰዎች ግን እገዛ እንዲደረግ ጠይቀዋል። ዋርሳሜ አሁን ያለው ድርቅ በ40 ዓመት ውስጥ የከፋ ነው። ወደ 700 ሺህ የሚጠጉ ሶማሊያውያንን ከየገጠሩ እያፈናቀለ በየከተሞች አቅራቢያ እንዲሰፍሩ አድርጓል ይላሉ። ዋርሳሜ እንደሚገልጹት የተባበሩት መንግስታትና የረድኤት ድርጅቶች 1.4 ቢሊዮን ዶላር የጠየቁ ሲሆን ከዚህ ውስጥ ያገኙት 58 ሚሊዮን ዶላር ብቻ መሆኑን ይናገራሉ። ዓለም አቀፍ የረድኤት ድርጅቶቹ ብዙ ትኩረት የሰጡት ለኮቪድ-19 ወረርሽኝ፣ ለሩሲያው የዩክሬን ጦርነት፣ ለአፍጋኒስታን፣ ለሶሪያና የየመን ቀውሶች መሆኑን ዋርሳሜ ተናግረዋል። የሰብአዊ ጉዳዮች ልዑካኑ ጨምረው እንደገለጹት ባለፈው ዓመት በተደረገው የሶማሊያ ምርጫ የተሰጠው በመሆኑ ሰብአዊ እርዳታው ምንም ትኩረት አልተሰጠውም። ዓለም አቀፍ የረድኤት ድርጅቶች ትናንት ሰኞ በሰጡት ማስጠንቀቂያ በሶማሊያና አጎራባች አገሮች ኢትዮጵያና ኬንያ ያለው የረሃብ ሁኔታ እየጠና ነው። የሜትሮሎጂና የረድኤት ድርጅቶች እንደሚሉት የአፍሪካ ቀንድ አካባቢ ለአምስተኛ ጊዜ የዘለቀው የዝናብ ወቅት በቂ ዝናብ አልሰጠም።
ሱስ የሚያስይዙ መድኃኒቶችና የዱር አራዊት በህገወጥ መንገድ በማስተላለፍ ወንጀል ሲፈለግ የነበረ ኬንያዊ በቁጥጥር ስር መዋሉን ዩናይትድ ስቴትስ አስታወቀች። በናይሮቢ የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ የዩናይትድ ስቴትስ እና የኬንያ ሕግ አስከባሪ ባለስልጣናት ለኬንያ የወንጀል ምርመራ ዳይሬክቶሬት በደረሰ ጥቆማ ተመርኩዘው በትብብር ባደረጉት ክትትል በድሩ አብዱል አዚዝ ሳልህ የተባለውን ተፈላጊ ትናንት ሰኞ በቁጥጥር ስር ማዋላቸውን አመልክቷል። ጥቆማው የተገኘው ሳልህና ሌላው ተፈላጊ አብዲ ሁሴን አህመድ ተይዘው ፍርዳቸውን እንዲያገኙ የሚያደርግ ጥቆማ ለሰጠ ወሮታ የሚከፈል መሆኑን ባለፈው ሐሙስ ማስታወቂያ ከወጣ በኋላ እንደሆነ መግለጫው ጠቅሶ ሁለተኛው ተፈላጊ እስካሁን በቁጥጥር ስር እንዳልዋለ አመልክቷል። ቻድ ውስጥ በወርቅ ማዕድን ቆፋሪዎች መካከል በተፈጠረ ግጭት ከ100 በላይ ሰዎች መገደላቸው ተሰማ። በሀገሪቱ ሰሜናዊ ክፍለ ግዛት ባለፈው ሳምንት በወርቅ ማዕድን ቆፋሪዎች መካከል በተፈጠረው ግጭት ከ100 በላይ ሰዎች መገደላቸውን የሀገሪቱ መንግስት ነው ያስታወቀው። ግጭቱ የተቀሰቀሰው ቻድን ከሊቢያ ጋር በሚያዋስናት ድንበር አቅራቢያ ሲሆን አካባቢው በብዛት ካለፈቃድ የወርቅ ማዕድን ፍለጋ የሚካሄድበት መሆኑ ተመልክቷል። ትናንት የቻድ የመከላከያ ሚኒስትር እንዳሉት በግጭቱ ከ100 የሚበልጡ ሰዎች ሲገደሉ ከ40 የሚበልጡ ሰዎች ቆስለዋል። የግጭቱን ምክንያት ግን በውል አልዘረዘሩም። ይሁን እንጂ ባለፈው ሳምንት የቻድ የኮሚኒኬሽን ሚኒስትር ግጭቱ የተቀሰቀሰው ከሊቢያ ድንበር አቋርጠው በገቡ አረቦችና በምስራቅ ቻድ ታማ ማህበረሰብ አባላት መካከል መሆኑን ተናግረው ነበር። ግጭቱን ተከትሎ የቻድ መንግስት ካለ ፈቃድ ወርቅ ማዕድን ቁፋሮ እንዳይካሄድ የከለከለ ሲሆን ነዋሪዎችን ከአካባቢው አውጥቷል። በሁከቱ የሽብርተኛ ወይም የሌላ ወንጀል ቡድን እጅ እንዳለበት የሚያሳይ ምንም ምልክት አልተገኘም ተብሏል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ የአማርኛ አገልግሎት ነው። የዓለም የጤና ድርጅት የስራ አስፈጻሚ ቦርድ ኮቪድ-19ን የመሳሰሉ አጣዳፊ የጤና ስጋቶች በሚከሰቱበት ጊዜ ድርጅቱ ፈጣን ምላሽ ለመስጠት እንዲችል የሚረዳው አዲስ ኮሚቴ መስርቷል። የመንግስታቱ ድርጅት የጤና ተቋሙ በዓለም አቀፉ የኮቪድ-19 ወረርሽኝ አያያዙ ተነቅፎ እንደነበረ ይታወሳል። መንግስታትና የዓለሙ የጤና ድርጅት የኮቪድ-19 ወረርሽኝ ሲጀምር የተፈጸሙ ስህተቶችን እንደ መንኪ ፖክስ ወይም የዝንጀሮ ፈንጣጣ በመሳሰሉ ሌሎች ወረርሽኞች መድገም የለባቸውም በማለት አንዳንድ የበሽታዎች ኤክስፐርቶች እያሳሰቡ ነው። የአጣዳፊ የጤና ስጋት መከላከል ዝግጁነትና ምላሽ ሰጪ ቋሚ ኮሚቴ እንዲመሰረት 34ቱም የድርጅቱ ስራ አስፈጻሚ ቦርድ አባላት በሙሉ ድምፅ ውሳኔ ማሳለፋቸው ታውቋል። የአውሮፓ ህብረት መሪዎች በሚበዛው የሩሲያ የነዳጅ ዘይት አቅርቦት ላይ ማዕቀብ እንዲጣል ትናንት ሰኞ ከመሸ ስምምነት ላይ መድረሳቸው ተዘግቧል። መሪዎቹ ከስምምነቱ የደረሱት በብዛት ከሩሲያ በሚገባ ነዳጅ የሚጠቀሙ ሀገሮችን ኢኮኖሚ ታሳቢ ባደረገ መልኩ ሩሲያ ላይ የበለጠ ጫና ለማሳደር መሆኑ ነው የተመለከተው። መሪዎቹ በተስማሙበት ማዕቀብ ሩሲያ በመርከብ የምትልከው ነዳጅ በሙሉ የሚታገድ ሲሆን በቧንቧ የምትልከው ግን በጊዜያዊነት ይቀጥላል ተብሏል። የአውሮፓ ኮሚሽን ፕሬዚደንት ኡርሱላ ቮን ደርሊየን ስለ ውሳኔው የሚከተለውን ብለዋል።
This is an important step forward. The remaining 10% on these one we will soon return to the issue of these remaining
ይሄ ትልቅ እርምጃ ነው። አሁን ደግሞ በቧንቧ በምትልከው በቀሪው በ10% ነዳጇ ጉዳይ ላይ እናተኩራለን።
ማዕቀቡ በሩሲያ ነዳጅ ላይ አብዝተው የሚተማመኑትን ሃንጋሪን፣ ቼክ ሪፐብሊክንና ስሎቫኪያን አይመለከትም። የቭላዲሚር ፑቲን የቅርብ አጋር የሆኑት የሃንጋሪው ፕሬዚደንት ቪክተር ኦርባን ለሳምንታት የህብረቱን ማዕቀብ እንዳያልፍ አድርገው መቆየታቸው ይታወሳል። የዩክሬን መሪዎች ሩሲያ ለወረራዋ የምታውለውን ገንዘብ እንዳታገኝ ለማድረግ የነዳጅ ዘይት ንግዷ ሙሉ በሙሉ እንዲታገድ ሲወተውቱ ቆይተዋል። የዩክሬኑ ፕሬዚደንት ዜሌንስኪም ትናንት ለአህጉራዊው ህብረት ባሰሙት ንግግር በድጋሚ ይህንኑ ተማጽኖ አሰምተዋል። የአውሮፓ ህብረት መሪዎች ለዩክሬን ኢኮኖሚና መልሶ ግንባታ የሚውል 9.7 ቢሊዮን ዶላር እርዳታ ለመስጠትም ስምምነት ላይ ደርሰዋል።
ውጊያውን በሚመለከት ዜና ደግሞ በምስራቅ ዩክሬን ስቬሮዶኔትስክ ከተማ ጎዳናዎች ላይ ከባድ ውጊያ እየተካሄደ ሲሆን የዩክሬን ኃይሎች የሩሲያ ኃይሎች የሚያወርዱትን ከባድ ጥቃት ለመመከት እየሞከሩ ናቸው። በዋሽንግተን የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ለዩክሬን ሩሲያ ግዛት ድረስ መድረስ የሚችል ሮኬት እንደማይልኩ አስታውቀዋል። ዩናይትድ ስቴትስ ለዩክሬን ብዛት ያለው ወታደራዊ እርዳታ የሰጠች ሲሆን ዩክሬን በይበልጥ ጠንካራ የሆኑ ሮኬቶች እንዲላኩላት ጠይቃለች። ይህ በዚህ እንዳለ ሩሲያ ወረራውን ከከፈተች ወዲህ ዩክሬን ውስጥ 32 የመገናኛ ብዙሃን አባላት መገደላቸውን ፕሬዚደንት ዜሌንስኪ ተናግረዋል። ትናንት የ32 ዓመት ዕድሜ ያለው ፈረንሳዊ ጋዜጠኛ ሌክሬክ ኢምሆፍ ስቮሮዶኔትስክ ከተማ ውስጥ መገደሉ ተሰምቷል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ተጠናቀቀ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።